የሀገር ግንባታ ከየት ይጀምራል?
መቼም የብዙዎቻችሁ መልስ ከቤተሰብ የሚል እንደሚሆን ጥርጥር የለውም። ታዲያ ቤተሰብ በሀገር ግንባታ ላይ ያለው ሚና ምን ሊሆን ይችላል የሚለው ደግሞ ሌላው ተከትሎ ሊነሳ የሚችል ጥያቄ ነው።
የባህልና ቱሪዝም ሚኒስቴርም ወላጆች፣ ልጆች፣ መምህራንና የስነ ልቦና ባለሙያዎችን ጨምሮ ይመለከታቸዋል ያላቸውን አካላት በአንድ አሰባስቦ በዚሁ ርዕሰ ጉዳይ ዙሪያ በአዲስ አበባ መክሮ ነበር።
ከላይ ያነሳናቸው ጥያቄዎችም ምላሽ እዚሁ መድረክ ላይ ተንጸባርቋል። እስኪ ደግሞ መድረኩን የተከታተለችው ሪፖርተራችን ኤደን ኡታል ያዘጋጀችውን ዘገባ ተከታትለን እንመለስ።
ታዳጊው ተማሪ ገዛኸኝ ተስፋ ይባላል። በምስራቅ ድል አንደኛ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ ነው። ተማሪ ገዛኸኝን ያገኘነው ሀገር ከየት ይጀምራል የቤተሰብስ ሚና በሚል በባህልና ቱሪዝም ሚኒስቴር አማካኝነት በተሰናዳው የውይይት መድረክ ላይ ሲሆን፣ በዚሁ መድረክም በቅንነትና በታማኝነት አገሩን ማገልገል እንደሚፈልግ ሲናገር ሰምተን ስለ ቅን አመለካከትና መልካም ስብዕና በታዳጊ አእምሮ የሚያስበውን ጠየቅነው።
ሀገራችን ምን ያስፈልጋታል ብሎ ይጠይቁኛል። እኔም አልደናገጥም፣ እመልስላቸዋለሁ። የሚያስፈልጋት ነገር አንደኛ የሚያስፈልጋት ግብረ ገብ ነው ወይንም ሰላም ነው የሚያስፈልጋት። ሰላም ከሌለ ሁሉም ነገር ይቀራል። ሰላም ባይኖር እዚህ መተን አንገናኝም ከእናንተም ጋር ከሁሉም ጋር። እና ሰላም ስላለ ነው እዚህ የተገኘው እንጂ ሰላም ባይኖር ቤታችን ነበር የምንታፈነው። ቤታችንም ላንኖር እንችላልና ሰላም ነው አንደኛ የሚያስፈልጋት። ሰላም ሲገኝ ሌላውም ነገር ትርፍ ነው። ገንዘብም ቢሆን ትርፍ ነው። ይህም ፎቅ ቢሆን ትርፍ ነው። ቤታችንም ትርፍ ነው። ግን ሰላም ካለን፣ ፍቅር ካለን፣ አንድነት ካለን፣ መተሳሰብ ካለን ለሀገራችን ጥሩ ነገር ማድረግ እንችላለን ብዬ ነው ማምነው። እነሱም የሚነግሩኝ፣ የሚያስተምሩኝ፣ እንዳስብ የሚያደርጉኝ ይህንን ነገር ነው።
እንደሰማችሁት በታዳጊ ገዛኸኝ አእምሮ ውስጥ መልካም ዘርን በመዝራት ረገድ የቤተሰቡ ሚና ቀዳሚውን ድርሻ ይይዛል። ይህንን በመረዳት ይመስላል የባህልና ቱሪዝም ሚኒስቴር እንደ ገዛኸኝና ቤተሰቦቹ ሁሉም ኢትዮጵያዊ በነገው አገር ተረካቢ ትውልድ ላይ መልካም ፍሬን ማየት ይችል ዘንድ ጉዳዩ ይመለከታቸዋል ያላቸውን ተማሪዎችን ጨምሮ መምህራን፣ ወላጆችና የስነ ልቦና ባለሙያዎች የተካፈሉበትን የውይይት መድረክ በአዲስ አበባ አካሂዶ ነበር።
ቤተሰብ ማለት ትንሹ መንግስት ማለት ነው። ያው መንግስት አገር እንደሚያስተዳድር ቤተሰብ ደግሞ ቤተሰቡን ያስተዳድራል። የሚያስተዳድርበት ህግ ይኖራል ቤተሰብ ውስጥ። ያኛውን ህግ በአግባቡ ልጆቻችን ጋር በመወያየት፣ ቤተሰብ ጋር በመወያየት፣ አሳልፈን ደግሞ ከጎረቤት ጋር በመወያየት አገርን መገንባት እንችላለን።
ይህን መሰሉን ዓላማ አንግቦ በተዘጋጀው በዚህ መድረክ ላይ ታዲያ በተለያዩ የስራ መስኮች የተሰማሩ ሰዎች የግል ተሞክሯቸውንና ሀሳባቸውን ያጋሩ ሲሆን፣ በተለይ በቤተሰብ የሀገር ግንባታ ሚና ዙሪያ ቢሆን የሚሏቸው ነጥቦች ላይ አጽንኦት ሰጥተዋል።
ጊዜ የምንሰጠው ልጆቻችን የሚበሉትን የሚጠጡትን ለማግኘት በመሮጥ ነው። ልጆቻችን ግን የሚበሉት ምግብ ብቻ አይደለም። አእምሯቸው ምግብ ይፈልጋል። መንፈሳቸው ምግብ ይፈልጋል።
እንግዲህ እንደምታውቁት ስንዴ ዘርተን በቆሎ አናጭድም አደለ? ልጆቻችን ላይ የዘራነው የተናገርነው ነገር ያ ይሆናል። ቃል ደግሞ ኃይል አለው። ይሄ scientifically የተረጋገጠ ነገር ነው። ስሜት ይጋባል፣ አስተሳሰብም እንደዚሁ፣ ማንነትም እንደዚሁ፣ በተለይ ልጆች ላይ። ስለዚህ የምናወጣቸው ቃላት ልጆቻችን ላይ ምን ያህል ኃይል እንዳለው አስበን እናውቃለን?
ወላጁ መማር ማወቅ አለበት። ያላወቀ ወላጅ ያወቀ ሕፃን በፍጹም ሊያሳድግ አይችልም፣ ሊመራ አይችልም። አገርም ያወቀ ትውልድ ካላገኘች በሚፈለገው መጠን ልታድግ አትችልም።
እንደ መምህራንም ልጆች ጋር በማድረስ ወላጆችን በተለያዩ አጋጣሚዎች ስናገኛቸው በልጆቻቸው ላይ ምን መስራት አለባቸው፣ ምን መሰረት መጣል አለባቸው የሚለውን ለማስተላለፍ የምንችልበት ምቹ ሁኔታ ስላለ ግንዛቤዎችን ወስደናል።
የሀገር ግንባታ ከየት ይጀምራል? የቤተሰብስ ሚና በሚል በተካሄደው በዚህ መድረክ ላይ ህብረተሰብ የቤተሰብ ድምር ውጤት በመሆኑ ሁሉም ወላጅ ራሱን ሊፈትሽ እንደሚገባው የተመላከተ ሲሆን፣ የመድረኩ አዘጋጅ የሆነው የባህልና ቱሪዝም ሚኒስቴር መሰሉ ውይይት የአንድ ጊዜ ብቻ እንደማይሆንና በተለያዩ የአገሪቱ አካባቢዎችም ቀጣይነት እንደሚኖረው አስታውቋል።